በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እላችኋለሁ። በያላችሁበት ስፍራ ሁሉ እንደምን ሰንብታችኋል? በምሕረቱ ባለጠጋ የሆነው አምላካችን እግዚአብሔር ይህንን የተወደደ ጊዜ ሀሳቡንና ምክሩን እንድንነጋገርበት ለእኛ ስለሰጠን ክብርና ምስጋና ውዳሴና አምልኮ በተወደደው ልጁ በጌታችን በኢየሱስ ክርስቶስ ስም ለእርሱ ይሁን። ይሄ መደበኛው የመጽሐፍ ቅዱስ ዳሰሳ ፕሮግራማችን ነው። የብሉይ ኪዳን መጻሕፍትን በመዳሰስ ላይ ነው የምንገኘው። ሁላችሁም እንደተከታተላችሁት ከዚህ ቀደም በነበሩ ክፍሎቻችን ውስጥ የብሉይ ኪዳን መጽሐፍቶችን በማስተዋወቅ ዳሰሳ እያደረግን መተናል። እንግዲህ ዛሬም ከዛ ቀጣይ የሆነውን የመጽሐፍ ቅዱስ ጥናታችንን እንቀጥላለን። በእጆቻችን እና አጠገባችን የእግዚአብሔር ቃል የሆነው መጽሐፍ ቅዱስ መኖሩን እንድናረጋግጥ እንደገና በእግዚአብሔር ፍቅር አሳስባችኋለሁ። ዛሬ እንግዲህ የዘመነ ሕግ ብለን በከፈልነው የመጽሐፍ ቅዱስ የብሉይ ኪዳን ዳሰሳችን ላይ ሶስተኛውን የመጽሐፍ ቅዱስ ክፍል ለማጥናት እንሞክራለን። እንግዲህ የመጽሐፍ ቅዱሳችንን የመጀመሪያዎቹን የኦሪት ክፍሎች በሶስት ዘመናት ከፋፍለን ነው እያየናቸው የመጣ ነው። ቅድመ ዘመነ አበው፣ ዘመነ አበውና ዘመነ ሕግ ብለን። ይሄ ሶስተኛው ክፍል ደግሞ በውስጡ አራት መጻሕፍትን የምንዳስስበት እንደሆነ ከዚህ ቀደም ተነጋግረናል። ባለፈው ጊዜ የኦሪት ዘሌዋውያንን መጽሐፍ በዘመነ ሕግ ውስጥ ሁለተኛው መጽሐፍ አድርገን እየዳሰስን ቆይተን ነበር እና በዚያ ክፍል ዋና ትኩረት የነበረው የኦሪት ዘሌዋውያን መጽሐፍ የአማኞች አምልኮ ነው ማዕከል የነበረው እና ከዚህ ጋር ተያይዞ አማኞች የሚያደርጓቸውን እና ካህናት የሚፈጽሟቸውን የተለያዩ የመንጻት ስርዓቶችን በዚያ ውስጥ ለማየት ሞክረናል። ይሄ እንግዲህ አማኞች በእግዚአብሔር ፊት ከሚኖራቸው መንፈሳዊ ይዞታ ጋር በጣም የተገናኘ ነው። ደግሞ ቀጥሎም እንደተመለከትነው በዚያ ክፍል ውስጥ በማደሪያው ድንኳን ስርዓት ሲፈጽሙ፣ አምልኮ ሲፈጽሙ በኦሪት ዘሌዋውያን ላይ ተመልክተን ነበር። እንግዲህ አሁን ዛሬ በኦሪት ዘሁልቅ መጽሐፍ ውስጥ የምንዳስሰው ከኦሪት ዘሌዋውያን ቀጥሎ ያለው ተከታይ ነገር ነው። በዚህ በኦሪት ዘሌዋውያን ውስጥ እንግዲህ አማኞች ከአምልኮ ተግባራዊ ወደሆነ እንቅስቃሴ የሚገቡበት፣ በተለይ የእስራኤል ሕዝብ በምድረ በዳ ያደረገውን ጉዞ የምንቃኝበት፣ ይሄ በተለይ ከአማኞች የመንፈሳዊ እድገት ጋር የተያያዘ፣ በዚህ ዘመንም ላሉ ክርስቲያኖች እጅግ በጣም ጠቃሚ የሆነ ትምህርት የምናገኝበትና በተለይ በሰፊው የእስራኤል ሕዝብ በምድረ በዳ ያደረጉትን ጉዞ የሚያስቃኘን መጽሐፍ ነው። እንግዲህ ዛሬ በአጭሩ ለመዳሰስ የምንሞክረው የኦሪት ዘሁልቅ መጽሐፍ ማለት ነው። እንግዲህ ኦሪት ዘሁልቅን በተለያየ አይነት ሁኔታ ከፋፍለን ማየት እንሞክራለን ዳሰሳ ስናደርግ። የመጀመሪያው ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 10 ቁጥር 10 ድረስ ያለው የእስራኤል ሕዝብ ለመጓዝ ያደረጉትን ዝግጅት የሚያሳየን ነው። ወደ ውስጥ ገብተን ጥቂት ነገሮችን ለማየት እንሞክራለን። ግን ከፋፍለን ለማየት እንድንችል ከምዕራፍ 1 እስከ ምዕራፍ 10 ድረስ ያለው የእስራኤል ሕዝብ በሲና ተራራ ስር ሆነው ይህንን የምድረ በዳውን ጉዞ ለመጓዝ ዝግጅት በማድረግ የተለያየ ሁኔታዎችን ሲፈጽሙ በዚያ ክፍል ላይ እንመለከታለን። ለጉዞ ያደረጉት ዝግጅት ነው። በዚህ ቦታ ላይ ጥቂት ሳምንታትን ቆይታ አድርገዋል በሲና ተራራ። ሁለተኛው ደግሞ ከምዕራፍ 10 እስከ ምዕራፍ 14 ያለው ክፍል ከሲና ተነስተው እስከ ቃዴስ ምድረ በዳ ድረስ ያደረጉት ጉዞ ነው። በዚያ ክፍል ውስጥ እንግዲህ እስራኤል በእግዚአብሔር ላይ ያደረጉትን አመፅ እና ደግሞ ከእግዚአብሔርም የደረሰባቸውን ቅጣት የሚያሳይ ክፍል እናነባለን። ከሶስተኛው ክፍል ከምዕራፍ 15 ቁጥር 1 ጀምሮ እስከ ምዕራፍ 24 ቁጥር 41 ድረስ የኦሪት ዘኍልቍ ክፍል ከቃዴስ እስከ ሞዓብ ድረስ ያደረጉትን ጉዞ የሚያስቃኝ የመጽሐፍ ቅዱስ ክፍል ነው። ሌላው ከምዕራፍ 22 ቁጥር 1 እስከ ምዕራፍ 36 ቁጥር 13 ድረስ ደግሞ ያለው በሞዓብ ሜዳ የእስራኤል ልጆች የሰፈሩበትን ሁኔታ የሚያሳይ ነው። እንግዲህ ዘሁልቅ መጽሐፍ በአጠቃላይ የ38 ዓመታት ከ6 ወር አካባቢ የሚሸፍን ነው። በኦሪት ዘሌዋውያን የአንድ ዓመትን ታሪክ ተጽፎ የአንድ ዓመት ታሪክ ዘገባ እንደሆነ ሁሉ ኦሪት ዘኍልቍ ደግሞ 38 ዓመታትን የሚሸፍን ከ6 ወር አካባቢ የሚሸፍን ጉዞ ነው። በኦሪት ዘኍልቍ ውስጥ በጣም ሌላ የምናየው ሁለት ትውልድ አለ። አንደኛው ከግብፅ የወጣው አሮጌው ትውልድ የሚባለው በእግዚአብሔር ላይ በማመፁ ምክንያት በምድረ በዳ እግዚአብሔር ያስቀረው ትውልድ ሲሆን፣ ሁለተኛው ደግሞ አዲሱ ትውልድ የሚባለው ነው። በተለይ ከምዕራፍ 22፣ አሁን በመጨረሻ የከፈልነው ከምዕራፍ 22 ቁጥር 1 እስከ ምዕራፍ 36 ቁጥር 13 ድረስ ያለው ክፍል ስለ አዲሱ ትውልድ የሚናገር ነው። የጉዞውን ፍጻሜ በዚያ ስፍራ ላይ ይሆናል ማለት ነው። በአጠቃላይ የኦሪት ዘኍልቍ መጽሐፍን እንዲህ ባለ ሁኔታ ከፋፍለን መመልከት እንችላለን። ኦሪት ዘኍልቍ በ70 ሊቃናት ትርጉም መሰረት ይሄ ኦሪት ዘኍልቍ የሚለው ስያሜ ተሰጥቶታል። ምክንያቱም በዚህ በኦሪት ዘኍልቍ መጽሐፍ ውስጥ ሁለት ጊዜ የእስራኤል ልጆች ተቆጥረዋል። በምዕራፍ 1 እና በምዕራፍ 26 ውስጥ ሁለት ጊዜ የእስራኤል ነገዶች ስለተቆጠሩ ይሄ የመቁጠር ሕግ ተብሎ ርዕስ ተሰጥቶታል መጽሐፉ። በዕብራውያን እጅ በሚገኘው የዕብራይስጥ መጽሐፍ ቅዱስ ግን የዚህ የኦሪት ዘኍልቍ ርዕስ በምድረ በዳ ውስጥ የሚል ነው ርዕሱ ማለት ነው። ያም ተስማሚ ርዕስ ይመስላል። ምክንያቱም በአጠቃላይ ለ38 ዓመታት እስራኤል በምድረ በዳ ውስጥ ያደረጉትን ጉዞ የሚያሳይ መጽሐፍ ስለሆነ። ወደ ውስጥ ገብተን ለማየት እንግዲህ በመጀመሪያው ክፍል የዝግጅት ጊዜ ከምዕራፍ 1 እስከ 10 ባለው እግዚአብሔር በመገናኛው ድንኳን ውስጥ ሙሴን በመጥራት ሕዝቡን እንዲቆጥር እግዚአብሔር ትእዛዝ ይሰጠዋል። ይሄ እንግዲህ ሕዝቡ እንዲቆጠር ያስፈለገበት ዋነኛ ምክንያት የሚሄዱበት ሀገር እጅግ ጠላቶቻቸው የሞሉበት ስለሆነ በመንገዳቸውም ላይ የሚገጥሟቸውን ጠላቶቻቸውን ለመዋጋት ለጦርነት የሚችሉ ሰዎች እንዲቆጠሩ እግዚአብሔር በዚህ ስፍራ ላይ ሙሴን ያዘዋል። ቁጥር 2 ላይ እንደምናነበው ከግብፅ ከወጡ በሁለተኛው ዓመት እንዲህ ብሎ ተናገረው ሙሴን፣ የእስራኤል ልጆች ማህበር ሁሉ ድምር በየወገናቸው በየአባቶቻቸው ቤቶች በየስማቸው ቁጥር ወንዱን በየራሱ ውሰዱ። ከ20 ዓመት ጀምሮ ከዚያ በላይ ያለውን ከእስራኤል ወደ ሰልፍ የሚወጡትን ሁሉ አንተና አሮን በየሰራዊቶቻቸው ቁጠሯቸው ብሎ ትእዛዝ እግዚአብሔር ይሰጠዋል። በዚህ መሰረት የእስራኤል ልጆች ሁሉ ይቆጠራሉ። እንግዲህ ይሄ በኦሪት ዘኍልቍ ውስጥ የምናገኘው የመጀመሪያው ነው። በምዕራፍ 26 ላይም እንደዚሁ እግዚአብሔር ዳግም አዲሱ ትውልድ እንዲቆጠር ትእዛዝ ይሰጠዋል ለሙሴ። ምዕራፍ 26 ቁጥር 1 ጀምሮ እስከ 4 ያለውን ሄደን ብናነብ እንደዚህ ይላል። እንዲህም ሆነ መቅሰፍቱ ከሆነ በኋላ እግዚአብሔር ሙሴንና የካህኑን የአሮን ልጅ አልዓዛርን ከ20 ዓመት ጀምሮ ከዚያም በላይ ያለውን በእስራኤል ወደ ሰልፍ የሚወጣውን ሁሉ የእስራኤል ልጆች ማህበር ሁሉ በየአባቶቻቸው ቤት ቁጠሩ ብሎ አዘዛቸው፣ ተናገራቸው። ሙሴና ካህኑ አልዓዛር በዮርዳኖስ አጠገብ በኢያሪኮ ፊት ለፊት በሞዓብ ሜዳ ላይ እግዚአብሔር ሙሴን ከግብፅ ምድር የወጡትን የእስራኤል ልጆች እንዳዘዛቸው ከ20 ዓመት ጀምሮ ከዚያ በላይ ያለውን ሕዝቡን ቁጠሩ ብለው ተናገሯቸው። እና ይሄ የኦሪት ዘኍልቍ መጽሐፍ ሁለት ጊዜ ቆጠራ ተደርጎበታል። በምዕራፍ 1 እና በምዕራፍ 26 የመቆጠር ሕግ ተብሎ ኦሪቱ የተሰጠው ርዕስም ከዚህ አንጻር ነው። በእነዚህ ቆጠራዎች ውስጥ እንግዲህ የእስራኤል ሕዝብ ከግብፅ የወጣው ቁጥሩ ታውቋል። 503,550 አባወራ በቁጥር ከግብፅ እንደወጣ በዚህ ክፍል ላይ እናገኛለን። እንግዲህ ይሄ በአባወራ መጠን ቁጥር ሲቆጠር ነው። ወደ 2 ሚሊዮን የሚጠጋ ሕዝብ ከግብፅ እንደወጣ በምድረ በዳ ቆጠራው ተረጋግጧል ማለት ነው። ይሄ እንግዲህ የመጀመሪያው ለጉዞ ያደረጉት ዝግጅት ነው። በሲና ሕግ ከተቀበሉ፣ የማደሪያውን ድንኳን አሰራር ከተቀበሉ፣ ካህናት ለአገልግሎት እንዴት እንደሚለዩ ከተነገረ በኋላ አሁን በኦሪት ዘኍልቍ ውስጥ ለዝግጅት በ10ሩ ምዕራፎች ውስጥ የመጀመሪያው መቆጠር ነው የሆነው። ሕዝቡ እንዲህ ባለ ሁኔታ ተቆጥሯል። በየወገናቸው በ12ቱም ነገድ ተቆጥሯል ማለት ነው። ሌላው በዚህ ዝግጅት ውስጥ የምናገኘው ድርጊት የእስራኤል ልጆች ለጉዞ በሚነሱበት ጊዜ እንዲሁ ግር ብለው ከግብፅ እንደወጡ፣ ተቻኩለው ከግብፅ እንደወጡ ይሄንን የእግዚአብሔር ጉዞ አሁንም እንደዚህ ባለ ሁኔታ እንዳይጓዙ እግዚአብሔር ፈልጓል። ስለዚህ የጉዟቸው ሁኔታ ቅደም ተከተል ከምዕራፍ 2 ጀምሮ እንዴት እንደሆነ አሰፋፈራቸው ቀርቦ እንመለከተዋለን። በዚህ በስክሪኑ ላይ የምትመለከቱት እና በኦሪት ዘሁልቅ ምዕራፍ 2 ላይ እንደምናነበው የእስራኤል ልጆች እጅግ ስርዓት ባለው መንገድ ሰፍረዋል። ያሰፋፈራቸው ሁኔታ የማደሪያውን ድንኳን ማዕከል ባደረገ መልኩ ከማደሪያው ድንኳን በስተ ሰሜን 3 ነገድ፣ ከማደሪያው ድንኳን በስተ ደቡብ 3 ነገድ፣ በምስራቅና በምዕራብ 3 3 ነገድ ሆነው 12ቱ ነገድ ያንን የማደሪያውን ድንኳን ከበው ተሰልፈዋል። ይሄ የእስራኤል ልጆች በምድረ በዳ ያደረጉት እጅግ ስርዓት የተሞላበት የእግዚአብሔር ሕዝብ ጉዞ ነበረ እና ይሄንን የጉዞ ስርዓት እግዚአብሔር በሙሴ አማካኝነት ለሕዝቡ ነግሯቸዋል። ሕዝቡም በምዕራፍ 2:3 ላይ እንደምናነበው እንዲህ ባለ ሁኔታ በመቅደሱ ዙሪያ አሰፋፈራቸውን አድርገዋል። ይሄም አንዱ ለጉዞ ያደረጉት ዝግጅት ውስጥ አካተን የምንመለከተው ነው። በዚህ በዘሁልቅ ምዕራፍ 2 ቁጥር 1 እስከ 9 እንደምናነበው በምስራቅ በኩል በፀሐይ መውጫ ከመቅደሱ ፊት ለፊት ማለት ነው፣ ከውጨኛው አደባባይ ከማደሪያው ድንኳን የውጨኛው አደባባይ ፊት ለፊት ላይ ይሁዳ፣ ይሳኮርና ዛብሎን እንዲሰፍሩ ተደርጓል። በደቡብ በምዕራብ በኩል በምዕራፍ 2 ቁጥር 18 እስከ 24 ላይ ቁጥር 18 እስከ 24 በምዕራብ በኩል እንደ ሰራዊቶቻቸው የኤፍሬም ሰፈር ዓላማ ይሆናል። መሪው ኤፍሬም ሆኖ ብንያምና ምናሴ ከሱ ጋራ ብንያም፣ ምናሴ፣ ኤፍሬም ሶስቱ ነገዶች በምዕራብ በኩል ተሰልፈዋል። እንዲሁ በደቡብ በኩል ሮቤል፣ ስምዖንና ጋድ ሰልፍ አድርገዋል። ይህንንም በዘኍልቍ ምዕራፍ 2 ቁጥር 10 እስከ 16 እስከ ቁጥር 16 ድረስ ማንበብ ይቻላል። ሮቤል የሰልፉ መሪ ነው። በሰሜን በኩል ዳን፣ አሴርና ንፍታሌም በዘኍልቍ ምዕራፍ 2 25 እስከ 36 ላይ እናነባዋለን። ከ25 ጀምሮ የዳን ሰፈር ይባላል። ያው መሪው ዳን ሆኖ ቀርቧል ማለት ነው በሰሜን በኩል ያለው። ስለዚህ በአራቱም ማዕዘን በሰሜን፣ በደቡብ፣ በምስራቅና በምዕራብ ሶስት ሶስት ነገዶች ሆነው የእስራኤል ልጆች እንደዚህ ባለ ሁኔታ ተሰልፈው ለጉዞ ተዘጋጅተዋል። በዚህ ውስጥ ትኩረት የምናደርገው አሰፋፈራቸው የማደሪያውን ድንኳን ማዕከል ያደረገ ነው። ይሄ ማለት እግዚአብሔር የሕዝቡ ሁለንተናዊ ማዕከል እንደሆነ የኑሯቸውም የሕይወታቸውም የመንፈሳዊውም የቀሪው ሕይወታቸውም ማዕከል የፍላጎቶቻቸው ሁሉ ማዕከል እግዚአብሔር መሆኑን የሚያሳይ ነው። ጉዟቸው እንደዚህ ነው የተዋቀረው። በሲና ተራራ ስር ይህንን ዝግጅት ያደርጋሉ። በምዕራፍ 3 ላይ ቀጥሎ እንደዚሁ በዚህ አሰላለፍ ማዕከል የማደሪያውን ድንኳን በቅርበት ተጠግተው ደግሞ ሌሎች ይሰፍራሉ። በሶስቱ ማዕዘኖች ማለት ነው። በሰሜን፣ በምዕራብና በደቡብ በኩል ሌዋውያን ካህናት እንዴት እንደሚሰፍሩ ቀርቧል። እንግዲህ ከእግዚአብሔርን ለማገልገል ሌዊ ከ12ቱ የእስራኤል ነገዶች መካከል ለእግዚአብሔር ተለይቶ እንደቀረ እናውቃለን። ሁላችንም እግዚአብሔር ሌዊን ለራሱ ለይቶታል። ሌዊ እግዚአብሔር ነው። በእስራኤል መካከልም ርስት የለውም። ምክንያቱም ሌዊ ርስቱ እግዚአብሔር ነው፣ ለእግዚአብሔር ተለይቷል። ከሌዋውያን መካከል ደግሞ የመቅደሱን አገልግሎት ወይንም የማደሪያውን ድንኳን አገልግሎት የሚፈጽሙት የአሮን ቤተሰቦች ናቸው። እነዚህ የአሮን ቤተሰቦች በሶስት ተከፍለው የማደሪያውን ድንኳን ዙሪያ አገልግሎት ምድብ ሲወጣላቸው በዚህ በኦሪት ዘኍልቍ በዝግጅት ክፍል ውስጥ ከምዕራፍ 1 እስከ 10 ባየነው ክፍል ውስጥ እንመለከታለን። እንግዲህ ምዕራፍ 3 ይሄንን ዝግጅት ያስነብበናል። ሶስቱ የአሮን ቤተሰቦች ጌድሶን፣ ቀዓትና ሜራሪ ነው የሚባሉት። እነሱም በመገናኛው ድንኳን አጠገብ ቀርበው የመገናኛውን ድንኳን ከበው አገልግሎታቸው ተለክቶላቸው የመገናኛውን የማደሪያውን ድንኳን የሚሸከሙ፣ በውስጥ ያለውን ንዋየ ቅድሳት የሚሸከሙ፣ ታቦቱን የሚሸከሙ ተለይተው እነዚህ ቀርበዋል። እንግዲህ ከአሮን ቤተሰቦች መካከል አሮንና ሙሴ ከፊት ለፊት ሆነው በምስራቅ በር በኩል ከተመደቡት ከይሁዳ፣ ከይሳኮርና ከዛብሎን ቀጥለው በውጨኛው አደባባይ ፊት ለፊት የሚሄዱ ይሆናል። ጉዟቸው አጠቃላይ 12ቱ የእስራኤል ልጆችና ከአሮን ቤተሰብ አሮንና ሶስቱ የአሮን ልጆች ጌድሶን፣ ቀዓትና ሜራሪ እንደዚህ ባለው ሁኔታ የመገናኛውን ድንኳን ከበው ለጉዞ እንዲዘጋጁ በምዕራፍ 3 ላይ እንመለከታለን። ወደ ምዕራፍ 4 ዝግጅቱን ሄደን ስንመለከት የማደሪያው ድንኳን እንዴት እንደሚተከልና እንዴት እንደሚነቀል ያስነብበናል። ጉዞ ላይ ስላሉ በምድረ በዳ ውስጥ እየሄዱ ስለሆነ ያ የማደሪያው ድንኳን በሕዝቡ መካከል በሰፈር ውስጥ የሚተከልበት የራሱ የሆነ ስነ ስርዓት ነበረው። ደግሞም ያ ጉዞ በሚቀጥልበት ሰዓት ያ ድንኳን አንስተው እነዚህ ካህናት ተሸክመው ሕዝቡ እንደዛ ባለ ስርዓት እንዲጓዙ የማደሪያው ድንኳን እንዴት እንደሚተከል እንዴት እንደሚነሳ በዚያ ስፍራ ላይ እናነባለን። ሌላው አስገራሚ ነገር በዚህ ስፍራ ላይ ሳናየው የማናልፈው የእስራኤል ልጆች የጉዞ ሁኔታ ነው። በዚያ ስፍራ ዝግጅት እያደረጉ ቆዩ። ካህናት፣ የአሮን ቤተሰቦች፣ በተለይ አሮን ሕዝቡን የሚባርክበት በረከት ተሰጥቶታል። ይህንን በምዕራፍ 5 ቁጥር 23 ጀምሮ እስከ 27 ድረስ ባለው እናነባለን። ሕዝቡን የሚባርክበትን በረከት በቀጥታ ከእግዚአብሔር ይቀበላል እና አሮን ሕዝቡን እንደዚህ ብሎ ይባርካቸዋል። እግዚአብሔር ይባርክህ፣ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ፣ ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላምንም ይስጥህ እያለ ሁልጊዜ አሮን ሕዝቡን እንዲባርካቸው ከእግዚአብሔር የበረከት ቃል ተሰጥቶታል። እና እንደዚህ ያሉ ዝግጅቶች እያደረጉ መስዋዕቶች እየሰዉ ዝግጅታቸውን አጠናቀዋል። ይሄ ሳምንታትን የወሰደ ቆይታ አድርገዋል በሲና ተራራ ስር። አሁን ሕዝቡ በቀጥታ ለመጓዝ ዝግጅቶቻቸውን ሁሉ እያጠናቀቁ ነው በዚህ ክፍል ላይ የምናነበው። እና ምዕራፍ 9 እና ምዕራፍ 10 በሁለቱ ክፍሎች ላይ አንድ ወሳኝ ደግሞ ሌላ የጉዞ መመሪያ ከእግዚአብሔር ይሰጣቸዋል። ይሄ የጉዞ መመሪያ በጣም አስገራሚ ነው። ምናልባትም እግዚአብሔር ሕዝቡን የሚመራበትን ዘላለማዊ ሐሳብ በዚያ ጥላ በሆነው ምሳሌ በሆነው የብሉይ ኪዳን ዘመን ውስጥ እግዚአብሔር ገልጧል። ያ የእግዚአብሔር ዘላለማዊ ሐሳብ በምሳሌነትና በጥላነት ተገልጧል። ሁላችንም በኦሪት ዘጸአት ጀምሮ እየተከታተልን መጽሐፉን ስንዳስስ እንደመጣ ነው እግዚአብሔር ከሕዝቡ ጋር መኖር ፈልጓል። ዋና ዓላማው ሕዝቡ ነፃ ከወጣ በኋላ ከባርነት ነፃ ከግብፅ ነፃ ከወጣ በኋላ ወደ ርስቱ ሲሄድ የእግዚአብሔር ፍላጎት ከሕዝቡ መካከል መኖር ነው፣ ከሕዝቡ ጋር ማደር ነው። ይሄ የእግዚአብሔር ዘላለማዊ ሐሳቡ ነው። ኃጢአት ደግሞ ይሄ እንዳይሆን ከልክሏል። ሰው ከእግዚአብሔር ጋር እንዳይሆን በመካከል ኃጢአት የሚባል ነገር ገብቷል። ስለዚህ ነው በኦሪት ዘሌዋውያን ላይ ሰው ከኃጢአት የሚነጻበትን የተለያዩ አይነት መስዋዕቶችን እያየን በዚያ ስፍራ ላይ የቆየ ነው። እንግዲህ ሕዝቡ ከእግዚአብሔር ጋር ባለው ግንኙነት ኃጢአት ችግር ቢሆንበትም እግዚአብሔር መፍትሄ አድርጎ ከሕዝቡ ጋር ኖሯል። የመገናኛው ድንኳን በሕዝቡ መካከል ማደሩ ይሄንን የእግዚአብሔርን ዘላለማዊ ሐሳብ የሚያሳይ ነው። የሕዝቡም ጉዞ እግዚአብሔርን ማዕከል ያደረገ ጉዞ ነበረ የሚጓዙት በምድረ በዳ። ለሁሉም ፍላጎቶቻቸው እግዚአብሔር መልስ አድርጎ በመካከላቸው ያቆመው ድንኳኑን ነው። ሕዝቡ በየድንኳኖቻቸው ውስጥ ይሆናሉ። በየድንኳኖቻቸው በየሰፈራቸው አንዳንድ መቅደስ የላቸውም። ለዳን ሰፈር፣ ለሮቤል ሰፈር፣ ለይሁዳ ሰፈር እና ለኤፍሬም ሰፈር አንዳንድ ድንኳን የላቸውም። ለሁሉም አንድ ድንኳን ነው ያለው። ማለት የእግዚአብሔር መገኘት ያለበት፣ እግዚአብሔር የሚገኝበት፣ ከእግዚአብሔር ጋር የሚገናኙበት በአንዱ ድንኳን አማካኝነት በዚያ በሰፈር ውስጥ በተከሉት በማደሪያው ድንኳን ውስጥ ነው ከእግዚአብሔር ጋር የሚገናኙት። ይሄ ብቻ አይደለም። ህዝቡ እያንዳንዱ ድንኳን ውስጥ ያለው ህዝብ በቁጥር ቅድም ያስቀመጥኩላችሁ ህዝብ በነፍስ ወከፍ ደግሞ ከ2 ሚሊዮን የሚበልጠው ህዝብ በምድረ በዳ ሲጓዝ የእያንዳንዱ ህዝብ ፍላጎት መልስ የሚገኘው ከማደሪያው ድንኳን ነበር። ያ የእግዚአብሔር መገኘት ነው። የህዝቡ ማዕከል እግዚአብሔር ነበር እና ይሄ ህዝብ ሲጓዝ አንድ የጉዞ ስርዓት በምዕራፍ 9 ቁጥር 15 ጀምሮ እና በምዕራፍ 10 ቁጥር 1 እስከ 10 ድረስ ባለው በእነዚህ ክፍሎች መመሪያ ይሰጣቸዋል። ይሄ መመሪያ ምንድነው? ህዝቡ የሚጓዝበት እንደ ፈቃዱ አይደለም። ህዝቡ በምድረ በዳ ውስጥ ጉዞ ሲያደርግ በራሱ መንገድ ሲደክመው እየተቀመጠ ደግሞ መጓዝ ሲፈልግ እየሄደ ወይንም በሙሴ ፈቃድ ወይ በአሮን ፈቃድ ላይ የተመሰረተ ጉዞ በፍጹም አልነበረም እንዲያደርጉ እግዚአብሔር ያላቸው። በዚህ ጉዟቸው አስገራሚ የሚያደርገው በቀጥታ ጉዞውን የሚመራው እግዚአብሔር ነበረ።
ከ15 ጀምሮ ስናነበው አለፍ አለፍ እያልኩኝ አነበዋለሁ። ይህ ክፍሉ በጣም ለእኛ ጠቃሚ ስለሆነ ነው። ዛሬ ላይ በአዲስ ኪዳን ሆነን ያንን ክፍል ለምንመለከት ሰዎች እጅግ በጣም የእግዚአብሔር ሐሳብ ስለሚያስገርም እሱን ክፍል እናየዋለን። ማደሪያውን በተተከለበት ቀን ደመናው የምስክሩን ድንኳን ሸፈነው፣ ከማታም ጀምሮ እስከ ጠዋት ድረስ በማደሪያው ላይ እንደ እሳት ይመስል ነበር። እንዲሁ ሁልጊዜ ነበር። በቀን ደመና በሌሊትም የእሳት አምሳል ይሸፍነው ነበር። ደመናውም ከድንኳኑ ላይ በተነሳ ጊዜ በዚያን ጊዜ የእስራኤል ልጆች ይጓዙ ነበር። ደመናውም በቆመበት ስፍራ በዚያ የእስራኤል ልጆች ይሰፍሩ ነበር። በእግዚአብሔር ትእዛዝ የእስራኤል ልጆች ይጓዙ ነበር። በእግዚአብሔር ትእዛዝ ይሰፍሩ ነበር። ደመናው በማደሪያው ላይ በተቀመጠበት ዘመን ሁሉ በሰፈራቸው ይቀመጡ ነበረ። ይሄን ክፍል ሙሉውን ወደ ታች ስናነበው እንደዚህ ይላል። ደመናው በማደሪያው ላይ ብዙ ቀን በተቀመጠ ጊዜ የእስራኤል ልጆች የእግዚአብሔርን ትእዛዝ ይጠብቁ ነበረ። ደመናው እስኪንቀሳቀስ ድረስ አይጓዙም ነበር። አንዳንድ ጊዜ ደመናው ጥቂት ቀን ይቀመጣል፣ በማደሪያው ላይ ይሆን ነበር። በዚያን ጊዜ እንደ እግዚአብሔር ትእዛዝ በሰፈራቸው ይቀመጡ ነበር፣ እንደ እግዚአብሔር ትእዛዝ ይጓዙ ነበር። አንዳንድ ጊዜ ደመናው ከማታ ጀምሮ እስከ ጠዋት ድረስ ይቀመጥና በጠዋት ደግሞ ደመናው ይነሳል። በዚህ ጊዜም ይጓዙ ነበር። በቀንም በሌሊትም ቢሆን ደመናው በተነሳ ጊዜ ይጓዙ ነበር። በሌላ ጊዜ ደግሞ ደመናው 2 ዓመት ቆይቶ በማደሪያው ላይ አንድ ዓመት ወይንም አንድ ወር ወይንም አንድ ቀን በማደሪያው ላይ ቢቀመጥ የእስራኤል ልጆች በሰፈራቸው ይቀመጡ ነበር፣ አይጓዙም ነበር። ነገር ግን በተነሳ ጊዜ ይጓዙ ነበር። በእግዚአብሔር ትእዛዝ ይሰፍሩ፣ በእግዚአብሔር ትእዛዝ ይጓዙ ነበረ ይላል ይሄ ክፍል። የዚያ ሕዝብ ጉዞ በጣም አስገራሚ ነው። እግዚአብሔር የፈለገው ይሄንን ነበረ። የነሱ እንቅስቃሴ ከእግዚአብሔር እንቅስቃሴ ጋር በጣም እኩል ነበረ። ከሰማይ ስርዓት ጋር እኩል ነበር። እግዚአብሔር ሲነሳ ይነሳሉ፣ እግዚአብሔር ሲቆም ይቆማሉ። በሰማይ እንዳለው የእግዚአብሔር ፈቃድ በምድር ይንቀሳቀሱ ነበር። እግዚአብሔር እንደዚህ እንዲሆን መልእክት ነግሯቸዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እየተከታተላችሁ ያላችሁት የብሉይ ኪዳን ዳሰሳ የምናደርግበትን የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። በዘመነ ሕግ ውስጥ የሚገኘውን ኦሪት ዘሁልቅን በመዳሰስ ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን ስንመጣ ካቆምንበት ስፍራ ላይ ቀጥለን እንነጋገራለን። የእግዚአብሔር ጸጋ በያላችሁበት ስፍራ ሁሉ ከሁላችሁ ጋር ይሁን። እንደገና መተናል። የኦሪት ዘሁልቅ መጽሐፍን በመዳሰስ ላይ ነው የምንገኘው። በኦሪት ዘሁልቅ የእስራኤል ልጆች በምድረ በዳ ውስጥ ያደረጉትን ጉዞ የሚያሳይ የመጽሐፍ ቅዱስ ክፍል ነው። 38 ዓመት ከ6 ወራት የሚሸፍን እድሜ ያለው ታሪክ የተዘገበበት መጽሐፍ ነው። በዚያ ውስጥ ዘላለማዊ የሆነ የእግዚአብሔር ሐሳብ ስላለ ክፍሉን እያጠናን ለሕይወታችን የሚጠቅመውን ነገር በመያዝ ወደ እግዚአብሔር ቃል ሕይወታችንን እንድናስጠጋ እግዚአብሔር ያስተምረናል። እንግዲህ የእስራኤል ልጆች እየተጓዙ ዝግጅት ያደረጉበት ክፍል ከምዕራፍ 1 እስከ ምዕራፍ 10 ነው። በዚህ ዝግጅታቸው ጊዜ የእስራኤል ልጆች ተቆጠሩ፣ ደግሞ በማደሪያው ድንኳን እንዴት እንደሚሰፍሩ ተለየ። የማደሪያው ድንኳንን በቅርብ የሚከቡት የሌዋውያን ሰዎችና ደግሞ የአሮን ቤተሰቦች ዝርዝር ሁኔታ በምዕራፍ 3 ላይ ለማየት ሞከርን። ከምዕራፍ 4 ጀምሮ ደግሞ የማደሪያው ድንኳን ሲንቀሳቀስ ታቦቱን የሚሸከሙ፣ ንዋየ ቅድሳቱን የሚሸከሙና ድንኳኑን የሚሸከሙ ሌዋውያን ሁኔታ ተለይቶ በዚያ ስርዓት ተሰራላቸው። በጉዟቸው ደግሞ የተለያዩ መስዋዕቶችን እየሰዉ ዝግጅታቸውን በማጠናቀቅ ላይ ያሉ የመጨረሻው መመሪያ ከእግዚአብሔር እየተላለፈላቸው ነው። የመጨረሻው መመሪያ እንዳነበብነው አስገራሚ ነበረ። የሚጓዙት እንደ ልባቸውና እንደ ፈቃዳቸው ወይንም እንደ መሪዎቻቸው ሐሳብ ሳይሆን የሚጓዙት እግዚአብሔር እንደሚያዛቸው ነው። ልክ በሰማይ እንዳለው የእግዚአብሔር ፈቃድ በምድር ላይ የሚንቀሳቀስ አንድ ሕዝብ ነበረ ማለት ነው፣ የእስራኤል ሕዝብ። ይሄ አስገራሚ ነበር። ደመናው ይመራቸው ነበር። ደመናው ቀን ቀን ደመና ነው። ማታ ማታ ደግሞ እንደ እሳት አምድ ይሆንና በማደሪያው ድንኳን ላይ ይቀመጣል። በማደሪያው ድንኳን ላይ ካለ የእስራኤል ሰዎች በሰፈራቸው ይቀመጣሉ።
እሱ ሲንቀሳቀስ ይንቀሳቀሳሉ፣ ሲቆም ይቆማሉ። እርምጃቸው ይሄ ነው። የሚሄዱበትን ቀን እነሱም አያውቁትም። የሚሄዱት ደመናው እንደተነሳና እንደቆመ ነው። ይሄ ጉዟቸው በጣም አስገራሚ ነበር። በምዕራፍ 10 ላይ ቀጥሎ በአንድ ስፍራ ላይ እንደምናነበው የእግዚአብሔር ምሪት እንደዚህ ይለናል። ከእግዚአብሔር ተራራ የሶስት ቀን ያክል መንገድ ተንቀሳቀሱ። ለመጀመሪያ ጊዜ እንቅስቃሴ ሲያደርጉ ማለት ነው። የእግዚአብሔር የኪዳኑ ታቦት የሚያድርበትን ስፍራ ይፈልግላቸው ዘንድ የሶስት ቀን መንገድ ቀደማቸው ይላል። አሁን እንቅስቃሴያቸው በዚህ አይነት ሁኔታ ነበረ። ደመናው ከፊት ለፊት ቀድሞ ሕዝቡ የሚሰፍርበትን ቦታ ያመቻቻል። በዚያ ስፍራ ላይ ሲቆም ሕዝቡ በዚያ ስፍራ ላይ ሄደው የማደሪያውን ድንኳን ተክለው ያንን ከበው ይሰፍራሉ ማለት ነው። ይሄ ጉዟቸው በምድረ በዳ እግዚአብሔር እንዲሄዱ የፈለገው በዚህ አይነት ስርዓትና ሁኔታ ነበር። ይሄ ደግሞ በጣም ትርፍ ነበር። ምክንያቱም መሪው እግዚአብሔር ስለሆነ፣ የሚመራቸው በሰማይ ያለው ከሁሉ በላይ የሆነው እግዚአብሔር ስለሆነ በጉዟቸው ሁሉ መሰናክሎች እንዳይገጥማቸው እግዚአብሔር አቅዶላቸው ነበር። ምንም እንኳን ወደ በኋላ ላይ በዚህ የመጽሐፍ ክፍል ውስጥ ተሻግረን ስንመለከት የእስራኤል ልጆች በብዙ በደል እግዚአብሔርን እያሳዘኑት እንደሆነ ብናይም የእግዚአብሔር ዘላለማዊ ሐሳቡ ግን ይሄ ነበር። ደመናው ይመራቸው ነበር። በምዕራፍ 10 ላይ ሌላኛው ደግሞ የጉዞ መመሪያ እንደዚህ የሚል ነው። በደመናው ብቻ ሳይሆን የሚመሩት የእስራኤል ልጆች አሁን ደግሞ በድምፅ ይመሩ ነበረ። እግዚአብሔር ምዕራፍ 10 ቁጥር 1 እንደዚህ ይላል። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ሁለት የብር መለከቶች አስጠፍጥፈህ ላንተ አድርግ፣ ማህበሩንም ለመጥራት ከሰፈራቸውም ለማስጓዝ ይሁኑልህ የሚል ትእዛዝ እናገኛለን። ህዝቡ ደመናውን በማየት እንዲሄድ፣ ደመናውን በማየት እንዲቆም ትእዛዝ ተላልፎለታል። ሌላኛው ደግሞ ህዝቡን የሚያንቀሳቅሰው ነገር ከብር የሚሰሩ ሁለት መለከቶች ነበሩ እና እነዚህ መለከቶች ሲነፉ ህዝቡ ይንቀሳቀሳል። ማለት እግዚአብሔር ህዝቡን የሚያንቀሳቅስበት ድምፅ ነበረ ማለት ነው። ስለ ሶስት ነገር መለከቱ ይነፋል። የመጀመሪያው ህዝቡ ጉዞ እንዲያደርግ፣ ደመናው መጥቶ ከማደሪያው ድንኳን ላይ በሚንቀሳቀስበት ጊዜ ሌዋውያኑ ያንን የመለከት ድምጾች ለህዝቡ ያሰማሉ። የመለከቱ ድምፅ ተሰማ ማለት ህዝቡ ለጉዞ ይንቀሳቀሳል። አንደኛው ይሄ ነው። ሌላው ወደ ሰልፍ ወደ ጦርነት በሚወጡበት ሰዓት የሙዚቃው ድምፅ ከፍና ዝቅ የሚልበት ሁኔታ አለ። ህዝቡ ያውቀዋል። ስለዚህ ለጦርነት እንዲዘጋጁ መለከት ይነፋ ነበረ። ሶስተኛው ደግሞ ምክንያታቸው በምድረ በዳ በሚጓዙበት ጊዜ የተለያዩ ክብረ በዓላትን ያከብራሉ። በዘሌዋውያን መጽሐፍ ላይ የወር የዓመታትና የዓመት በዓላትን ተመልክተን ነበር እና በዚያ ስፍራ ላይ በዓላትን በሚያከብሩበት ጊዜ እነዚህ የመለከት ድምጾች በእስራኤል ሰፈር ውስጥ ያስተጋቡ ነበረ። ቁጥር 10 ላይ ምዕራፍ 10 ደግሞ በደስታችሁ ቀን በበዓላችሁም ዘመን በወር መባቻ በሚቃጠል መስዋዕታችሁና በደህንነት መስዋዕታችሁ ላይ መለከቶችን ንፉ፣ እነርሱም በአምላካችን ፊት ለመታሰቢያ ይሁኑላችሁ፣ እኔ እግዚአብሔር አምላካችሁ ነኝ በማለት ትእዛዝ ይሰጣቸዋል። እንግዲህ ህዝቡ እንዲጓዝ፣ ለጦርነት እንዲዘጋጅ፣ አምልኮ እንዲፈጽም እነዚህ የመለከት ድምጾች በጣም አስፈላጊ ናቸው። ስለዚህ ህዝቡ የተጓዘው በሚያየውና በሚሰማው ነገር ነው። እግዚአብሔር ህዝቡን የመራው በድምፅና በሚታይ ነገር ነው ማለት ነው። ይሄ የሚያዩት ደመና የሚመራቸው የእግዚአብሔር መገኘት የእግዚአብሔር ሀልዎት መገለጫ ነው። ድምፁም ደግሞ የእግዚአብሔር ፈቃድ ማረጋገጫ ነው። ስለዚህ ጉዟቸው እግዚአብሔር ያቀደላቸው ጉዞ እንዲህ ባለ ሁኔታ ነበር። ያው የእስራኤል ልጆች በተለይ ከግብፅ የወጡት አዲሱ ትውልድ በፊት የነበሩት ልበ ደንዳኖች እንደነበሩ፣ እጅግ በጣም በእግዚአብሔር ላይ ደጋግመው በማመፅ የሚታወቁ ህዝቦች፣ ከፈርዖን ያልተሻለ ልበ ደንዳናነት የታየባቸው፣ ከግብፅ ቢወጡም እግዚአብሔር ባህር ከፍሎ ቢያሻግራቸውም በባህር መካከል እግዚአብሔር እንደጣላቸው እንደ ግብፃውያን ሰዎች አይነት ልብ የነበራቸው ሰዎች መሆናቸው በሂደት ተገለጠ እንጂ የእግዚአብሔር ዓላማ ለህዝቡ እጅግ የሚያስገርም ነበረ ማለት ነው። በራሱ መርቶ ሊያስገባቸው ነበር፣ ግን ድምፁን ባለመስማታቸው በምድረ በዳ ወድቀው ቀርተዋል። እንግዲህ የዝግጅቱ ክፍል ይሄንን ይመስላል። ከምዕራፍ 1 እስከ ምዕራፍ 10 ያለው የዝግጅት ጊዜ ይሄንን የሚመስል ነበረ። ሁለተኛውን ክፍል ደግሞ ቀጥለን ማየት እንችላለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ የዝግጅት ጊዜ እንዳየነው ይሄ ዛሬም ለኛ እጅግ ጠቃሚ ትምህርት አለው። ሁላችንም እንደምናውቀው የእግዚአብሔር ፈቃድና ሐሳቡ አሁን ከምሳሌነት ፍጹም ወደ ሆነው ነገር በጌታችን በኢየሱስ ክርስቶስ መጥቷል። እግዚአብሔር አሁን በሕዝቡ መካከል የሚያድር አምላክ ሳይሆን በሰዎች እጅ በሰሩት ድንኳኖች፣ መቅደሶች፣ ካቴድራሎች ውስጥ የሚያድር ሳይሆን እግዚአብሔር ራሱ በሰራው፣ በሰው እጅ ባልተሰራው በሰዎች ልብ ውስጥ ማደር ጀምሯል። የአዲስ ኪዳን መጻሕፍት በጠቅላላ እንደሚያስረዱን ሰዎች የእግዚአብሔር ማደሪያዎች ሆነዋል። ይህም በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ የተገኘ ትልቁ ድል ነው። ትልቁ የእግዚአብሔር በረከት ነው። እንግዲህ በዚህ መካከል አሁን እግዚአብሔር በብሉይ ኪዳን ዘመን ከውጭ ሆኖ በሚታይ ሁኔታ በማደሪያው ድንኳን ውስጥ ከውጭ ሆኖ በደመና ከውጭ ሆኖ በድምፅ ሕዝቡን እንደሚመራ ፈቃዱና ፍላጎቱ ነበር። እንግዲህ ያ ምሳሌ ዛሬ እግዚአብሔር ሕዝቡን የሚመራው በሰው በእያንዳንዱ አማኝ ልብ ውስጥ ነው። እግዚአብሔር በመንፈሱ አማካኝነት ሕዝቡን የሚመራው። ለዚህም ነው በምንጸልይበት ጊዜ እንዲህ ብላችሁ ጸልዩ ብሎ ጌታችን ኢየሱስ ያስተማረን። በሰማይ ያለችው ፈቃድህ በምድር ትሁን ብላችሁ ጸልዩ ብሎ አስተምሮናል። የእስራኤል ጉዞ በእርግጥም በሰማይ እንዳለው እንደ እግዚአብሔር ፈቃድ በምድር የእስራኤል ልጆች እንዲጓዙ ነበረ የእግዚአብሔር ፈቃድ የነበረው። ያው የሕዝቡ ልበደንዳናነት ያ ሳይሆን እንዳይቀር አደረገው። ዛሬም እግዚአብሔር በመንፈሱ በእያንዳንዳችን ውስጥ ስለሚያድር ስለሚኖር ከእግዚአብሔር ጋር ያለን ግንኙነት ወደዚህ ደረጃ ከፍ ስላለ ዛሬም እግዚአብሔር በድምፁ በቃሉ ደግሞ ዛሬም እግዚአብሔር በመንፈሱ ሕዝቡን የሚመራ መሆኑን እናስተውላለን። እንደ እግዚአብሔር ፈቃድ እና እንደ እግዚአብሔር ድምፅ ምሪት ሰዎች በምድር ላይ መጓዝ ከቻሉ በእርግጥም እግዚአብሔር ሊያደርሳቸው ወደሚፈልገው ስፍራ ሁሉ እግዚአብሔር ያደርሳል ሰዎችን፣ አማኞችን። ብዙ ጊዜ ግን የእግዚአብሔርን ድምፅ ባለመስማት ስንጎዳ በሕይወት እናያለን። የእስራኤል ልጆች እንዳደረጉት ሁሉ በምድረ በዳ ጉዟቸው ትልቁ እግዚአብሔርን ያስመረሩት እግዚአብሔርን ባለመስማታቸው ነው። እግዚአብሔርን ያሳዘኑት፣ ያስመረሩት። ከዚህም የተነሳ ወደ ተስፋይቱ ምድር ሳይገቡ አብዛኞቹ በምድረ በዳ የቀሩት፣ በምድረ በዳ የተወለደው አዲስ ትውልድ ብቻ እንዲወርስ የተደረገበት ዋነኛ ነገር እግዚአብሔርን የማይሰማ ልብ ባለቤት ስለሆኑ በምድረ በዳ ቀርተዋል። እግዚአብሔር ይመስገን። ዛሬ በውስጣችን የምንሰማው የሚመራን መንፈስና ቃል እግዚአብሔር በእጃችን ላይ አድርጎልናል። በዋናነት የእግዚአብሔር ሕዝብ የእግዚአብሔርን ጉዞ የሚጓዝበትን አይነተኛ ሁኔታ ግን ያ ክፍል ያሳያል። የኦሪት ዘሁልቅ ምዕራፍ 9ና ምዕራፍ 10 ማለት ነው። ከምዕራፍ 11 በኋላ እንግዲህ የእስራኤል ልጆች በእንዲህ አይነት ስርዓት እንዲጓዙ እግዚአብሔር ሲጠብቅባቸው በሙሴ አማካኝነት ሰፈራቸውን ለይቶ አቀማመጣቸውን ለይቶ በመካከላቸው በድንኳን ተገልጦ ቀን በደመና እየመራ ሌሊት የእሳት አምድ እያቆመ ከፊት ለፊታቸው እየመራ እግዚአብሔር እንዲህ ባለ አስደናቂ ጉዞ ከሕዝቡ ጋር ሆኖ ሊመራቸው በሚዘጋጅበት ጊዜ ዝግጅቱ ተጠናቆ ጉዞ ሲጀመር ከምዕራፍ 11 እስከ ምዕራፍ 14 ባየነው ሁለተኛ ክፍል አመጽ በእግዚአብሔር ላይ ይበረክታል እና እስቲ የእስራኤል ልጆችን አመጽ በጥቂቱ ለማየት እንሞክራለን። ይሄ የምድረ በዳ ጉዞ እስራኤል ያደረጉት የ38 ዓመት ከ6 ወር ጉዞ በእርግጥም 38 ዓመት ከ6 ወር የፈጀበት ዋና ምክንያት የሕዝቡ አለማመን ነው። የሕዝቡ አለመታዘዝ ነው። እግዚአብሔርን አለማመንና እግዚአብሔርን አለመታዘዝ የ40 ቀኑን ጉዞ ወደ 40 ዓመት ገደማ እንዲሄድ አድርጎታል። በእርግጥ ይሄ ሕዝብ ከግብፅ ባርነት ወጥቷል። ከፈርዖን አገዛዝ ነፃ ወጥቷል። ባህር ተከፍሎለታል። የነፃነት ተጓዥ ሕዝብ ነው። ከዚህ በኋላ ለዚህ ሕዝብ ግብፅ የለም፣ ፈርዖን የለም። ይሄ ጉዞ ትልቅ ምሳሌ ነው ዛሬ ላለን ለኛ፣ በተለይ ጌታችን ኢየሱስ ክርስቶስን ለምናምን በስሙ ክርስቲያኖች ተብለን ለምንጠራ ለሁላችን ይሄ በጣም ተምሳሌት ነው። በዚያ ዘመን የተፈጸመው ነገር እውነት ነው። በክርስቶስ ኢየሱስ የዘላለምን ሕይወት አግኝተናል። ከጨለማው ስልጣን ድነናል። አሁን የአጋንንት ኃይል በእኛ ላይ አይሰራም። እግዚአብሔር ተቤዥቶናል። የመዳንን ቀንድ አስነስቶልናል።
አሁን የሞት ፍርሃት የለብንም። ደግሞም ስለ ሲኦል አንጨነቅም። ምክንያቱም እነዚህ ሁሉ በክርስቶስ ኢየሱስ ሞትና ትንሣኤ ድል የተደረጉ ናቸው። በክርስቶስ ስናምን ከመርገም፣ ከኩነኔ፣ ከዘላለም ቅጣት፣ ከእግዚአብሔር ዘንድ ሊገለጥ ካለው ፍርድና ቁጣ አምልጠን የእግዚአብሔር ሆነናል። ታዲያ በዚህ ዓለም ውስጥ የምንጓዘው ይሄ መንፈሳዊ ጉዞ የእስራኤል ልጆች በዘኍልቍ መጽሐፍ ውስጥ ያደረጉትን ጉዞ ይመስላል። ያ ለዚህ ምሳሌው ነበረ እና የእስራኤል ልጆች በእግዚአብሔር ላይ ያመጹትን አመፅ ስንመለከት በእርግጥ በሩቅ እንዳሉ በጥቆማ በእነሱ ላይም እንደሚሳለቅ ልበደንዳናነታቸውንም እንደሚተች ሆነን ሳይሆን በእርግጥ ዛሬስ በዚህ መንፈሳዊ ጉዟችን ውስጥ ወደዚህ ወደ እግዚአብሔር መንግስትና ወደ እግዚአብሔር ክብር በምናደርገው በዚህ ጉዞ ውስጥ ልባችን የቱን ይመስላል የሚለውንም እንድናይበት እጅግ በጣም ይረዳናል። እንግዲህ የመጀመሪያው አመፃቸው በዘኍልቍ ምዕራፍ 11 ቁጥር 1 ጀምሮ የምናገኘው ነው። ክፍሉን አነበዋለሁ። እንደዚህ ይላል። ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ። በጣም ተቃራኒ ነው። ቅድም ካየነው ከዝግጅታቸው ጊዜ እግዚአብሔር ሊገልጥ ከፈለገው የጉዞ ስርዓታቸው ጋር ስናስተያየው በጣም ተቃራኒ ነገር ነው የምናነበው። ሕዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ፣ የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር በላች። ሕዝቡም ወደ ሙሴ ጮኹ፣ ሙሴም ወደ እግዚአብሔር ጸለየ፣ እሳቲቱም ጠፋች። የእግዚአብሔር እሳት በመካከላቸው ስለነደደች የዚያን ስፍራ ስም ተቤራ ብለው ጠሩት ይላል። እንግዲህ የእስራኤል ልጆች የመጀመሪያው በደል ማጉረምረም ነው ማለት ነው። በእግዚአብሔር ላይ ማጉረምረም፣ የተገለጠውን ምሕረት በመካከላቸው የገለጠውን ይሄንን ታላቅ የእግዚአብሔር ተስፋ ላይ ባለመታመን በእግዚአብሔር ላይ ያደረጉት ማጉረምረም ነው። እንግዲህ ይሄን ሕዝብ ከዚህ በፊትም ለማየት ሞክረናል። በኦሪት ዘጸአት መጽሐፍ ውስጥ እና በኦሪት ዘሌዋውያን መጽሐፍ ውስጥም ለማየት ሞክረናል። በሙሴና በአሮን ላይ በተደጋጋሚ የሚያጉረመርሙ ናቸው። አሁን ድንቅ አሁን ተአምራት አይተው ደግሞ ተመልሰው ባለመታመን በእግዚአብሔር ላይ ያጉረመርማሉ። በተለይ እግዚአብሔር በሕዝቡ አለመታመን ብዙ ጊዜ በመካከላቸው በፍርድ ይገለጥ ነበር። ምክንያቱም እግዚአብሔር የምህረት አምላክ፣ እግዚአብሔር የቸርነት እና የይቅርታ አምላክ እንደሆነ ሁሉ በተመሳሳይ እግዚአብሔር የፍርድ አምላክ፣ የበቀል አምላክ ነው። በመንገዱ ለሚሄዱ እርሱን ለሚፈልጉት እግዚአብሔር ቸር ነው። በግብፅ ውስጥ የምናየው እግዚአብሔር ሕዝቡን ከግብፅ ሲያወጣ በምህረት ነው። በተመሳሳይ ሁኔታ ደግሞ ግብፃውያንን በባህር ሲጥል እግዚአብሔር በበቀል ተገልጧል ማለት ነው። ሕዝቡን ያሻገረበት ምክንያት አለው። ፈርዖንንና ሰራዊቱን ደግሞ የቀጣበት እግዚአብሔር ምክንያት አለው። ይሄም ሕዝብ እግዚአብሔርን ሳይፈራ ሲቀር ከፈርዖንና ከግብፃውያን የሚለይበት ሌላ ምንም የተፈጥሮ ልዩነት የለውም። በመካከል ያለው የእግዚአብሔር አሰራር ብቻ ነው። በእግዚአብሔር አሰራር ውስጥ እግዚአብሔር መሐሪነቱን፣ አዳኝነቱን፣ ታዳጊነቱን፣ ምሕረትና ቸርነቱን እንደምንለማመደው ሁሉ እግዚአብሔር ፈራጅ አምላክ ነው። በዘኍልቍ 11 ላይ እንግዲህ የሕዝቡ አመፅ ቁጥር 1 በእግዚአብሔር ላይ ማጉረምረም ነው ማለት ነው። ሌላው አመፃቸውን እስቲ አለፍ አለፍ እያልን ለማየት እንሞክር። በምዕራፍ 11 እንዲሁ በቁጥር 4 ጀምሮ ያለውንም ደግሞ እናነባለን። ቁጥር 4 እስከ 34 ያለውን ግን ዋና ነገሩን በዚህ ክፍል ላይ ቁጥር 4 ላይ አነበዋለሁ። እንደዚህ ይላል። በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ፣ የእስራኤል ልጆች ደግሞ ያለቅሱ ነበረ። የምንበላው ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን አሳ ዱባውንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አይታይም አሉ። መናውም እንደ ድንብላል ዘር ነበረ፣ መልኩም ሙጫ ነበር። ሕዝቡም እየዞሩ ይለቅሙ ነበር፣ በወፍጮም ይፈጩት ነበር እያለ ዝርዝር ነገሩን ይናገራል። ሌላው የእስራኤል ልጆች አመፅ በእግዚአብሔር ላይ እግዚአብሔር የሚያደርግላቸውን መግቦት በምድረ በዳ እነዚህ ሰዎች ጉዞ ሲያደርጉ እርሻ የላቸውም፣ አሸዋ ነው ምድረ በዳው። የሚይዙት ለዘር የሚሆን ምንም አይነት ስንቅ አልነበራቸውም። ስደተኛ ሕዝብ ነው። በዚያ ሲቀጠቀጥ የኖረ ከቀንበር በታች የኖረ ሕዝብ ነው። እግዚአብሔር ግን መና ነው 40 ዓመት የመገባቸው በዚህ በዘኍልቍ መጽሐፍ ውስጥ ጠቅላላ የምንመለከተው። ህዝቡ ግን ጎመጁ። በግብፅ ሳለን የምንበላው ስጋ፣ አሳ ብለው የምግብ ዝርዝሮችን ሁሉ እየጠቀሱ የባርነትን እንደገና ወደኋላ ሲናፍቁ ያሳያል። ይሄ መጎምጀታቸው በእግዚአብሔር ላይ ማመጻቸውን የሚያሳይ ነው። የእግዚአብሔር መግቦት አልተስማማንም፣ የእግዚአብሔር መግቦት አልተመቸንም የሚል ብሶት በእግዚአብሔር ላይ ያሰማሉ። እውነታው ግን በግብፅ እንደዚህ ባለው ሁኔታ ይመገቡ እንደነበረ በምንም አይነት ሁኔታ አናነብም። በግብፅ በባርነት እንደነበሩ፣ ከአስገባሪዎቻቸው የተነሳ እንባቸውን ወደ እግዚአብሔር ያፈሱ እንደነበረ፣ እንኳን እንደነዚህ ያሉ የምግብ ዝርዝሮችን የሚመገቡበት እጅግ በጣም ክፉ በሆነ የባርነት ሁኔታ ውስጥ እንዳሳለፉ ወደኋላ ዞር ብለን ታሪካቸውን ስናነብ ሰዎቹ በምኞት ነው የሚለው መጽሐፉ ራሱ ጎመጁ። በዚህ ክፍል ላይ እስከ ምዕራፍ 11 ቁጥር 4 ጀምሮ እስከ 34 ላይ ስናነብ የህዝቡን አመፅ እንመለከታለን ማለት ነው። እንግዲህ ማጉረምረም፣ መጎምጀታቸው አመፃቸውን በእግዚአብሔር ላይ የሚያሳይ ነው። ሌላው በምዕራፍ 12 ላይ የምንመለከተው የማርያምና የአሮን በሙሴ ላይ ተነስተው ማጉረምረማቸውን እንመለከታለን። ይህም በጣም ትምህርት ይሆነናል። ሙሴም ኢትዮጵያዊቱን አግብቷልና፣ ጥቁር ማለት ነው፣ ኢትዮጵያዊቱን አግብቷልና ባገባት በኢትዮጵያዊቱ ምክንያት ማርያምና አሮን በእርሱ ላይ ተናገሩ። እነሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ የተናገረ አይደለምን? አሉ። እግዚአብሔርም ሰማ። ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ እጅግ ትሑት ሰው ነበረ ብሎ እግዚአብሔር ይመሰክርለታል። ሌላው ችግር በጉዟቸው ወቅት የነበረው እንግዲህ የማርያምና የአሮን በሙሴ ላይ ማጉረምረም ሁኔታ የምድረ በዳው ጉዞ አንዱ ችግር ነበር። ህዝቡንም አዘግይቷል። በዛ ረጅም ቀን ህዝቡ እንዲቀመጥ አድርጓል። ዋና ነገሩ ያው ማርያም የሙሴ እህት ነች። አሮን ደግሞ ከእርሱ ጋር አብሮ ያለ ወንድሙ ነው። እነዚህ ሁለቱ ሰዎች በቀጥታ በሙሴ ላይ አጉረመረሙ። የማጉረምረማቸው ምክንያት የሆነች ደግሞ ሙሴ ያገባት ኢትዮጵያዊት ሴት ነች። ስለዚህ ሙሴ በድንኳን አካባቢ ሳለ በሙሴ ላይ የተደረገውን አመፅ ሙሴ አያውቅም፣ ግን ከጀርባው ትልቅ አመፅ ያደርጉ ነበር። አሮንና ማርያም የህዝቡ መሪዎች ናቸው። እግዚአብሔር ሰማ ነው የሚለው። ስለ ሙሴ እግዚአብሔር ሰማ። ሙሴ የሚያውቀው ነገር የለም፣ ግን እግዚአብሔር ስለ ሙሴ ሰማለት። በዚህ ምክንያት እግዚአብሔር ወዲያው ሙሴንና አሮንን ማርያምን ሶስታችሁም ወደ መገናኛው ድንኳን ውጡ ብሎ ተናገራቸው። ሶስቱም ወጡ። እግዚአብሔር በደመና አምድ ወረደ፣ በድንኳኑም ደጃፍ ቆመ። እግዚአብሔር በዚያ ተናገራቸው። ስለዚህ ማርያም በለምጽ ተመታች። እግዚአብሔር ተቆጥቶባቸው ሄደ። ደመናው ከድንኳኑ ተነሳ፣ እነሆ ማርያም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች። አሮንም ማርያምን ተመለከታት፣ እነሆም ለምጻም ሆና ነበረ። አሮንም ሙሴን ጌታ ሆይ ስንፍና አድርገናል፣ በድለንማል፣ እባክህ ኃጢአት አታድርግብን፣ ከእናቱ ሆድ እንደወጣ ሆነች ይላል። በዚያ ሰዓት የእግዚአብሔር ቁጣ በቀጥታ ተገልጦባታል። ስለዚህ ሙሴም ጸለየ። በዚህ ምክንያት ማርያም ከሰፈር ተለይታ 7 ቀን ቆየች። ከሰፈር ውጭ ተዘግታ ተቀመጠች። ከዚያም በኋላ ትመለስ አለው። ማርያም ከሰፈር ውጭ 7 ቀን ተዘግታ ተቀመጠች። ማርያም እስክትመለስ ድረስ ሕዝቡ አልተጓዘም ይላል። እንግዲህ የእስራኤል ልጆች ጉዞ ከገቱ ነገሮች መካከል በሙሴ ላይ የተነሳው አመፅ ሌላኛው ነበር። በቀጥታ ይሄ በእግዚአብሔር ላይ የተደረገ አመፅ አድርገን እንወስደዋለን። ምክንያቱም የሕዝቡ ጉዞ ተስተጓጉሏልና። በምዕራፍ 13 1 እስከ ምዕራፍ 14 ቁጥር 45 ደግሞ የምናየው የአስሩ ሰላዮችን ቀውስ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በኦሪት ዘኍልቍ ውስጥ ያለውን የእግዚአብሔርን ሐሳብ እየዳሰስን ነው ወደፊት እየሄድን ያለ ነው። ዘመነ ሕግ ላይ ደርሰናል። በዘመነ ሕግ ውስጥ ከምንዳስሳቸው አራት መጻሕፍት ማለትም ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ውስጥ ሶስተኛ ክፍል የሆነውን ኦሪት ዘኍልቍን በመዳሰስ ላይ እስካሁን ድረስ መጥተናል። በዚህ ክፍል ውስጥ ሕዝቡ በምድረ በዳ ውስጥ ያደረጉትን የ38 ዓመት ከ6 ወር ቆይታ የሚሸፍን የሁለቱን ትውልዶች የአሮጌውን ትውልድና የአዲሱን ትውልድ ሁኔታ ከሲና ተራራ እስከ ናባው ተራራ ድረስ ያደረጉትን ጉዞ በመዳሰስ ላይ ነው የምንገኘው። የእስራኤል ልጆች ከሲና ሰፈር ተነስተው ጉዞ አድርገዋል። በዘኍልቍ ምዕራፍ 1 እስከ 10 ባየነው ክፍል ውስጥ ዝግጅት ሲያደርጉ ቆይተዋል።
በምዕራፍ 11 ጉዞ ጀምረዋል። በጉዟቸው ወቅት ግን በእግዚአብሔር ላይ ተደጋጋሚ አመፅ ያደርጉ ነበረ። ከአመጾቹ መካከል የመጀመሪያው በእግዚአብሔር ላይ ማጉረምረማቸው ነው። ሁለተኛው አመፃቸው ደግሞ በምኞት ተይዘው እግዚአብሔር የሰጣቸውን መግቦት በመቃወማቸው ነው። በሶስተኛ ደረጃ አሮንና ማርያም በሙሴ ላይ ያደረጉትን ተቃውሞ ተከትሎ የሕዝቡ ጉዞ መዘግየቱን ለማየት ሞክረናል። አራተኛው የእስራኤል ሰላዮች ያደረጉት የፈጠሩት ችግር ነው። እሱንና ቀጥሎ የእስራኤል ልጆች በእግዚአብሔር ላይ ያመጹትን አመፅና እግዚአብሔር የወሰደውን መፍትሄ ጉዞውም እንዴት ወደፊት እንደሄደ ከዚህ ክፍል ተነስተን እንነጋገራለን። በነገሮች ሁሉ የረዳን ያስተማረን አምላክ ስሙ ለዘላለም የተመሰገነ ይሁን። በአብሮነት ቆይታችን በዚህ ጊዜ አንዳች የሚረባ ነገር ለሕይወታችን እንዳገኛችሁ ተስፋ አድርጋለሁ። በተለይ የእስራኤል ጉዞ በእግዚአብሔር ፈቃድ እና በእግዚአብሔር ምሪት የሚደረግ እንደነበረ ያን ክፍል ስናስብ ዛሬም በሕይወታችን ዘመን ሁሉ የእግዚአብሔርን መንፈስ እና የእግዚአብሔርን ቃል ምሪት እየተቀበልን በዚህ ዓለም ውስጥ ወደ ክብር እስከምንደርስ ድረስ ጉዟችንን እንድናከናውን የእግዚአብሔር ቃል ያበረታታናል። ያስተማረን አምላክ የተባረከ ይሁን። ወስብሐት ለእግዚአብሔር።